እንደምናችሁ። ዛሬ እንደተለመደው እንግዲህ ብቅ ብያለሁ። የምወዳችሁ ኢትዮጵያውያን፣ የኢትዮጵያ ማህበረሰቦች በአጠቃላይ እንደምናችሁ፣ እንደምን ከርማችኋል? መቼም እኛ ኢትዮጵያውያን በደህንነት በሰላምታ የግድ ባህላችን ስለሚያስገድደን ስንጀምር በሰላምታ ነው። እኔ እንደ ዛሬው ቀን ማለትም አገራዊ አንድነት ንቅናቄ እንደተመሰረተበት እንደ ትናንት በስቲያ ደስ ያለኝ ምንም ነገር የለም። ከዚህ ምን ተማርን? ምን ማድረግ አለብን? ወዴት ነው የምንሄደው? ከየት መጣን? ወዴት ነው የምንሄደው? እየሄድን ያለንበት መንገድ ምንድን ነው የሚለውን ነገር ትንሽ እንደው በደስታ ከእናንተ ጋር ለመነጋገር ነው። መቼም በዚህ በኮልታፋ አፌ የምናገረውን እንደምትቀበሉኝ አምናለሁ። እኔ ደስ ብሎኛል። የ25 ዓመት ትኩሳት፣ የ25 ዓመት ህመም ትንሽዬ ማስታገሻ ዛሬ እውነቴን ነው። ይህንን 2 ቀን እየደጋገምኩ በመስማት የህመሙን ማስታገሻ እንደው የውስጤን ህመም አገኘው ማለት እችላለሁ። በብዙ ሚሊዮን የሚቆጠር ኢትዮጵያውያን የዚህ አንድነት የዚህ ሀገራዊ ንቅናቄ መፍትሄ እውነት እንዳስደሰተው ከትኩሳቱ ትንሽ አንድ እርምጃ እንደተራመደ 100% መሰክራለሁ። እውነት ነው። ሀገር እንዳትፈርስ፣ ህዝብ እንዳይበደል፣ እኩል የምንኖርባትን ሀገር ለማግኘት ብዙ ስንጮህ፣ ብዙ ስንደማ፣ ብዙ ስንገደል፣ ስንታሰር፣ በሳት ስንለበለብ ኖረናል። ዛሬ ግን ከዚህ ምን ተማርን? እኔ ያንን ፕሮግራም ሳይ የትናንትናዋን ኢትዮጵያ፣ የትናንትናውን ማህበረሰብ ምን ያህል ይዋደድ፣ ምን ያህል ይከባበር እንደሆነ እዚህ ሀገራዊ ንቅናቄ ስብሰባ ውስጥ አየሁት። በትክክል አየሁት። ወደኋላ ተመልሼ የነበርኩበትን ዘመን አሰብኩ። በጣም ደስ አለኝ። እንዲህ አይነት ኢትዮጵያን ነው የምንፈልገው። ከፈለገ በኦሮምኛ ይናገራል፣ ከፈለገ በአፋርኛ፣ ከፈለገ በትግርኛ፣ በማንኛውም ቋንቋ የመናገር መብት ያለበት፣ የተፈጠረበት፣ የሚፈጠርበት ኢትዮጵያን ስለምንፈጥር፣ ኢትዮጵያን ስለምናልም፣ ኢትዮጵያን ስለምንፈልግ በጣም ደስ ብሎኛል። የፌስቡክ ተከታታዮች በዓለም ላይ ተበትናችሁ በሐዘንም በመከፋትም በደስታም ያላችሁ በሙሉ እንኳን ደስ ያላችሁ እላለሁ። በጣም ስለተደሰትኩ ነው። በዚህ የሚከፋ የኢትዮጵያን መፍረስ፣ የህዝቦችን ጉስቁልና፣ የህዝቦችን በደል፣ የህዝቦችን ጭቆና ብቻ የራሱን የበላይነት የሚፈልግ የወያኔ ስርዓትና ወያኔን የሚመስሉ ኃይሎች ብቻ ናቸው። እኔ ወያኔ ብዬ ነው የኢትዮጵያን አሁን ያለውን የገዢውን ስርዓት የምጠራው፣ ቀለል ስለሚለኝ ላጠራር። ሌላው ግን ደስ ይለዋል። ይሄ ለኛ ጉልበታችን ነው። ይሄ ለኛ ብርታታችን ነው። ትናንትናም ደጋግሜ እንደተናገርኩት ትላልቅ የፖለቲካ ምሁሮችና ኃይሎችና ወጣት የፖለቲካ ኃይሎች ተቀራርበው ቢነጋገሩ የመደማመጥ፣ የመቻቻል፣ የመስማማት መፍትሄ ያመጣሉ እያልኩ እናገር ነበር። ይሄ የኔ አስተዋጽኦ ነው ማለቴ ሳይሆን የነሱ ኃላፊነት ተሰምቷቸው የሀገራቸውና የሕዝባቸው ህመም ዛሬ ያሉበት ደረጃ በመድረሳቸው እኔ በጣም ደስ ብሎኛል። ሁሉም ሰው ደስ ብሎታል። እና በፌስቡክ ውስጥ ያላችሁ ተከታታዮች፣ መልእክት የምታስተላልፉ፣ ከዚህ በላይ አንድነት የለም።
ከዚህ በላይ እኩልነት አይኖርም። ከዚህ በላይ እኩልነት እዛ መሬት ላይ ወርደው ሲሰሩት ደግሞ የምናየው ይሆናል። በጋራ የጋራ ጠላታችንን ካስወገድን እኩል የምንተነፍስባት፣ እኩል የምንናገርባት፣ ቋንቋችን የተከበረባት፣ ሃይማኖታችን የተከበረባት፣ መብታችን የተከበረባት ኢትዮጵያን መፍጠር ለነዚህ ለተማሩ ኃይሎች የሚገዳቸው ነገር የለም። ለዚህ ነው ይሄንን ለመናገር የተገደድኩት። እና እዚህ ፌስቡክ ላይ አንዳንድ ጊዜ ምናልባት የኔ አመለካከትና የመቀበል አቅሜ አናሳ ስለሆነ ነው መሰለኝ አንዳንድ ነገሮች አይጥሙኝም። ግን ቢሆንም በፍቅር እሰማቸዋለሁ። መረዳትም ቢያቅተኝ መልስም ባጣላቸው ሰዎችን ጀጅ አላደርግም። ሰዎችን አጉል የሆነ መልስ አልሰጥም። ግን ይሄ ኢትዮጵያዊነት ነው የሚያስፈልገው። አሁን በዲያስፖራው አካባቢ ያለን ሰዎች፣ ያላችሁ ወጣቶች፣ ታዳጊ ወጣቶች ከዚህ ሀገራዊ አንድነት ጥሩ ነገር ልትማሩ ይገባል። እውነት እግዚአብሔር በየሃይማኖታችን አንዱ ዋቃዮ ይለዋል፣ አንዱ ረቢ ይለዋል፣ እግዚአብሔር እንለዋለን፣ ፈጣሪ እንለዋለን፣ አምላክ እንለዋለን፣ አላህ እንለዋለን። እሱ አሳስቧቸው በሱ ረዳትነት ጥሩ ሀገራዊ ንቅናቄ የአንድነት ብዥታን ፈጥረውልናል። እኛ ታዳጊዎች፣ እኔ እንኳን አርፍ ያለው መሰለኝ፣ ከዛ ይሄንን ተከትላችሁ ፍቅር መስበክ፣ አንድነትን መስበክ፣ ማንም ማንንም ያከበረ በኢትዮጵያ ውስጥ ያሉ ህዝቦች ሁሉ እኩል የሚኖርባትን ሀገር ለማግኘት አሁኑኑ መከባበርን መነጋገር አለብን። ከትናንትናው ስህተታችን መመለስ አለብን። ትናንትና ምን አደረግን? ህዝቦች እያለቁ ናቸው። ህዝቦች በእሳት እየተቀጠሉ ናቸው፣ እየታሰሩ ናቸው። ዛሬ ደግሞ አጋዚ እየገባ በየቤታቸው ሞባይላቸውን፣ ያስቀመጧትን የዕለት ጉርሳቸውን እየዘረፈ ነው ያለው። ወያኔ እንደዚህ አይነት ጊዜያዊ አዋጅ አውጆ በእያንዳንዳችን ቤተሰቦች ቤት ውስጥ ያሉ ንብረቶችን እንደ ወርቅ፣ እንደ ብር፣ እንደ ስልክ እየዘረፈ ነው ያለው፣ በሰደፍ እየመታ። እግዚአብሔር ያሳያችሁ። ስለዚህ ይህን ነገር ሁላችንም አንድነቱን፣ ሁላችንም አብሮነቱን፣ በተለይ በተለይ ለኢትዮጵያ ሕዝብ አማራጭ የሌለው መፍትሄ አብሮነት ነው። አብሮነት ካለ፣ አብረን ከሰራን የትናንትናው መቻቻላችን፣ የትናንትናው መከባበራችን፣ የትናንትናው አንድነታችን እንደገና ተመልሶ ይመጣል። ልዩ በሆነ በመከባበር አንዱ ከአንዱ ያላነሰበት፣ እንደውም ብዙ ጊዜ የኢትዮጵያ ትልቁ ማጆሪቲ የኦሮሞና የአማራ ማህበረሰብ ነው ተብሎ ሲነገር ሰማለሁ። ኢትዮጵያ ውስጥ ያሉ ማህበረሰቦች ሁሉ በኢትዮጵያ ውስጥ የኢትዮጵያ ባለቤቶች ናቸው። እያንዳንዱ ማህበረሰብ የባለቤትነት ስሜት የሚኖርበት ሀገር ፈጥረን ለመኖር አብሮነትና መቻቻል አስፈላጊ ነው። እና ትናንት በ colonized ዘመን በማንኪያ አስቀምጠው እስከ ዛሬ ድረስ እንደ ታሪክ የእኛን ታሪክ እያጠፉ ጣሊያኖቹ፣ ጀርመኖቹ፣ እንግሊዞቹ በአጠቃላይ ሰላቶ በማንኪያ እየሰጡን ዛሬ ህዝባችንን የምናጨፋጭፍበት፣ የምናለያይበት፣ በጎጥ የምናስተያይበትን አገር ሳይሆን መፍጠር ያለብን የነሱን በማንኪያ የተቀመጠ የታሪክ መርዝ ደምስሰን አጥፍተን ኢትዮጵያን በፍቅር የምንኖርባት ሀገር አድርገን መፍጠር መቻል አለብን። እና ለክቡር ፕሮፌሰር ጌታቸው፣ ለሻለቃ ኃይሌ ወልደ ጊዮርጊስ፣ ለአማራው፣ ለአርበኞች ግንቦት 7 ለኦሮሞ ዲሞክራሲ፣ ለአፋር፣ ለሲዳማው፣ ወደፊትም ለሚቀላቀሏቸው ትልቅ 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 ምስጋና እመኛለሁ። ይገባቸዋል። እግዚአብሔር እነሱን አቆይቶልን ታዳጊ የፖለቲካ ኃይሎች ይሄንን መርህ ተከትለው ትውልድን ሀገርን የሚረከቡ እንዲሆኑ ትልቅ ምኞቴ ነው እና ወደፊትም ቢሆን አብሮነት ነው፣ አብሮነት ነው። አንዱ የአንዱን ቋንቋ ማክበር አለበት። አንዱ የአንዱን ሃይማኖት ማክበር አለበት። አንዱ የአንዱን ባህል ማክበር አለበት። እንዲህ አይነት ሀገር እንድትፈጠር በዚህ በዲያስፖራ በውጭ ሀገር ያላችሁ ስደተኞች በፍጹም ልዩነትን አትስበኩ እባካችሁ። ልዩነት አስፈላጊ አይደለም። እዚህ 21ኛው ክፍለ ዘመን ላይ አንድ ላይ ስንኖር ነው የሚያምርብን። ወደ ትግሬው ሄደን ጥህሎውን ስንበላ፣ ወደ ኦሮሞ ሄደን ጩኮውን ስንበላ፣ ወተቱን ስንጠጣ ነው የሚያምርብን። እንደዚህ አይነት አብሮነት ነው የሚያምርብን። ይህንን አብሮነታችንን ነው ማሳደግ ያለብን። ይህንን ባህላችን እንዳይጠፋ፣ ታሪካችን እንዳይጠፋ፣ ታሪካችን እንዳይጎድፍ ነው ማድረግ ያለብን። ለእኛ ለኢትዮጵያኖች ልዩነት አይጠቅመንም። ተከብረንና የተከበረች ሀገር ልትኖረን የሚገባው እኛ ተቻችለን ስንኖርባት ብቻ ነው። እና በዚህ አጋጣሚ የተሰማኝን ደስታ ለመግለጽ ነው። ሁላችሁም አብሮነትን ስበኩ። ሁላችሁም ኢትዮጵያኖች ውበታችን ናችሁ። ተማሩ። ጊዜህን በትምህርት ቤት አጥፋው። ምንድን ነው እኔ ምንድን ነው የምከፍለው? ምንድን ነው ማደርገው? ምን ማድረግ አለብኝ? ያሳደገችኝን አገር እንዴት አድርጌ ነው ማሳድጋት? መማር አለብህ። ከስራ ወጥተህ ትምህርት ቤት ግባ። 50ም 60ም ዓመት ይሁን ከትናንትና እንጂ ከዛሬ አልዘገየህም። ተማር። ከዛ መከባበሩ፣ አንድነቱ፣ አብሮነቱ፣ መቻቻሉ ሳትፈልገው ወደ አንተ ይመጣል። ጊዜህን ዝም ብለህ አታበላሽ። በልዩነት አገር በማፍረስ፣ ህዝቦችን በማለያየት፣ ሃይማኖትን ከሃይማኖት በማጋጨት ይሄ ለወያኔ ለራሱ እንኳን አልጠቀመውም። ዛሬ በይሉኝታ ጃንጥላ ውስጥ ላሉ እንኳን ለትግራይ ወንድሞቻችንና እህቶቻችን አይጠቅማቸውም። ታፍነው ነው እነሱም ቢሆኑ፣ ማንም ሰው ታፍኖ ነው ዛሬ ኢትዮጵያ ውስጥ ደልቶት የሚኖር የለም። ገዢዎቹ ገዳዮች ናቸው። ገዢዎቹ ፋሽስቶች ናቸው። ለምንም ነገር ቦታ የላቸው። ራሳቸውን ብቻ የሚያውቁ ፋሽስቶች ናቸው። ስለዚህ መቻቻል፣ አብሮነት፣ አብሮነት። እኛ ጠባችን ከ system ነው። እኛ ኢትዮጵያኖች ነን። ልናሳድግ የሚገባን ባህላችንን፣ ሃይማኖታችንን፣ ማንነታችንን፣ ኢትዮጵያዊነታችንን። ብሔርተኛ ልንሆን አይገባም። ዘረኛ ልንሆን አይገባም። ጎጠኛ ልንሆን አይገባም። መለያየት የለብንም። ይቺን ታላቅ አገር እናንተ ወጣቶች ለመረከብ ወሳኙ አንድነት ነው። ወሳኙ አብሮነት ነው። ወሳኙ መከባበር ነው። ተማር ቋንቋም። እኔ ኦሮምኛ የራሴ ነው፣ አማርኛ የራሴ ነው፣ አፋርኛ፣ ኮንሶኛ፣ ጋምቤለኛ የራሴ ነው፣ የማንም አይደለም። የሚጠበቅብኝ መማር ነው፣ ማወቅ ነው። ከዛ ከሰዎች ጋር communicate ማድረግ ነው። ይሄ ነው ቋንቋ፣ መግባቢያ ነው፣ መለያያ አይደለም። በዘር መተያያ፣ በጎጥ መተያያ አይደለም። ደግሞ እዩዋቸው ምን ያህል እንደሚያምሩ፣ ምን ያህል ስነ ምግባራቸው እንዴት እንደሚያስደስት። በነገሮች ለ10ም ወር ይሁን ለአመታትም ይሁን ለግማሽ ዓመትም ይሁን discuss ካደረጉ በኋላ፣ ከተወያዩ በኋላ አሁን ያሳዩንን ፍቅር እውት እዚህ መድረክ ላይ። እንደው በኢትዮጵያ ታላቅቷ ኢትዮጵያ በምትሆን በእሷ ስም ጠይቃችኋለሁ። ይህንን ፕሮግራም download እያደረጋችሁ እውትና ከዛ ብዙ ነገር ትማራላችሁ። ወጣትነት አጥፊነት አይደለም። ወጣት መሆን አስተዋይነት ነው፣ እድገት ነው። ነገ እነሱ ያሉበት ደረጃ ላይ ለመድረስ ዛሬ ጥሩ ነገር፣ ጥሩ ስነ ምግባር ሊኖራችሁ ያስፈልጋል። በፍጹም በፍጹም ከቻላችሁ በዚህ በፌስቡክ ሚዲያ ወጥታችሁ ፍቅርን ስበኩ፣ አብሮነትን ስበኩ። ከነሱ ጥሩ ነገር ተማሩ። በዚህ ሰዓት ወያኔ ከ4500 በላይ የፌስቡክ አርበኞች አሉት። ልዩነትን፣ ዘረኝነትን፣ ጎጠኝነትን የሚሰብኩ፣ ብሔርተኝነትን የሚሰብኩ ግን ለእኛና ለሀገር ለሕዝብ የተቆረቆሩ ይመስላሉ። አይደሉም። በየቦታው አይተናቸዋል። እነዚህ ሰዎች እንዲህ ለሚጨፈጨፈው፣ በየእስር ቤቱ በእሳት ለሚቃጠለው፣ በበሽታ ለሚማቅቀው፣ የጥይት የጦር ናዳ ለሚወርድበት ህዝብ ቅንጣት ያክል አይጸጸቱም፣ አይቆረቆሩም፣ አያማቸውም። በዚህ ፌስቡክ ሚዲያ ላይ ያላችሁ፣ ፌስቡክ ያላችሁ፣ ይሄ ሚዲያ መቼም በአንድ በኩል ጠቅሞናል። የወያኔን ውድቀት፣ የወያኔን አስከፊነት በደንብ አድርጎ አብጠርጥሮ አገር እያሳደገ ነው እያሉ ከሚሰብኩን ሰዎች ይልቅ አገር እያፈረሰ መሆኑን በደንብ አድርጎ አሳይቶናል። በደንብ አድርጎ ግልጥልጥ አድርጎ አሳይቶናል። ይሄንን ነው ልንማር የሚገባን። ስለዚህ ጥንቃቄ አድርገን በፍቅር እንኖር። እኔ እንደዚህ ሚዲያ ላይ ሳያችሁ like ስታደርጉ፣ comment ስታደርጉ፣ ጥሩ ነገር ተናጋሪዎችን ስትደግፉ በጣም ነው ደስ የሚለኝ። ሁል ጊዜ ፌስቡክ ውስጥ የምገባው የእናንተን like እና comment ለማየት ነው። የጥሩ ሰው ንግግር እንዴት እንደሚያስደስታችሁ እንደዛ ነው የምትናፍቁኝ። ኢትዮጵያኖች ውቦች ናችሁ። ከእናንተ ምንም ነገር የሚጎል ነገር የለም። እነዚህ በተለያየ መንገድ ገብተው ተለሳልሰው ግን መለያየትን፣ መናቆርን፣ መሳደብን እየሰማን እኛም ወደዛ ውስጥ እንዳንገባ በተገደሉት፣ በተጨፈጨፉት፣ በታሰሩት፣ በተቃጠሉት ወንድሞቻችንና እህቶቻችን ስም እጠይቃችኋለሁ። ከዚህ በላይ ባላበዛባችሁ ደግ ነው። ኢትዮጵያ በክብር ትኑር። ህዝቦቿ ለውድ ህዝቦቿ ነጻነትን እመኛለሁ። አመሰግናለሁ።